አምሽታችኋል የተከበራችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አሁን ተጀመረ። ከዜናዎቻችን ጋር አብራችሁ እንድትቆዩ እንጋብዛለን። አስቀድመን ዋና ዋና ጉዳዮችን እንጠቁማችሁ። መንግስት የሰላም አማራጮችን በማስፋት የአማራ ክልልን ሰላም እንደሚያረጋግጥ የደሴ ከተማ ነዋሪዎች ጥያቄ አቀረቡ። ዩናይትድ ኪንግደም ጥገኝነት ጠያቂዎችን ወደ ሩዋንዳ መላክ የሚያስችላትን ሕግ አጸደቀች። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁ። አጫጭር ዘገባዎችን አስቀድማለሁ። ፊልድ ማርሻል ብርሃኑ ጁላ የደቡብ ግንባር ሆስፒታል የግንባታ ሂደትን ጎበኙ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኦሮሚያ ክልል ቢሻንጉራቻ ከተማ እየተገነባ የሚገኘውን የደቡብ ግንባር ሆስፒታል የግንባታ ሂደትን ተዘዋውረው ጎብኝተዋል። የሆስፒታሉ ግንባታ ከተጀመረ ቅርብ ጊዜ ቢሆንም አሁንም ያለበት የግንባታ ደረጃ ጥሩ የሚባልና በተፈለገው ልክ እየሄደ መሆኑን የገለጹት ፊልድ ማርሻል ብርሃኑ ጁላ ሆስፒታሉ በተቀመጠለት ጊዜ ተገንብቶ ማለቅ እንዳለበትም በዚህ ወቅት አሳስበዋል። በጉብኝቱ የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼን ጨምሮ የደቡብ እዝና የኮማንዶና የአየር ወለድ እዝ አዛዦች መገኘታቸውን ከሀገር መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። የምግብ ዋስትናና የአየር ንብረት ለውጥን የተመለከተ አህጉራዊ ምክክር መድረክ በአዲስ አበባ እየተካሄደ ነው። መድረኩ ለአየር ንብረት ለውጥ ቴክኖሎጂ ተኮር መፍትሄዎችና በአፍሪካ ለምግብ ዋስትና የማይበገር አቅም መገንባት እድሎችና ፈተናዎች በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በተጨማሪም 14ተኛው የተባበሩት መንግስታት የአየር ንብረት ለውጥ ስምምነት ማዕቀፍ የአፍሪካ ፈራሚ ሀገራት ስብሰባ ኮፕ 14 በአዲስ አበባ በተመሳሳይ እየተካሄደ ይገኛል። ስብሰባው የአፍሪካ የምግብ ስርዓቶችና የአየር ንብረት ለውጥን ለመከላከል እየተደረጉ ያሉ ጥረቶችን የተመለከተ የምክክር መድረክ ስለመሆኑም ተገልጿል። በመድረኩ ላይ የግብርና ሚኒስትሩ ዶክተር ግርማ አመንቴ፣ የአፍሪካ Risk Capacity ዳይሬክተር ጀነራል ኢብራሂማ ቺንግ ዲዮንግ እንዲሁም ደግሞ የመንግስት ከፍተኛ አመራሮች ተገኝተዋል። በውይይቱ የአፍሪካ ሀገራት የአየር ንብረት ለውጥን መቋቋም፣ የምግብ ሉዓላዊነትን በመገንባት የግብርና የገበያ ትስስርን ማጠናከር፣ የመሰረተ ልማት ችግሮችና ፈተናዎች ላይም በቀጣይ ምክክር እንደሚደረግ ተገልጿል። በኦሮሚያ ክልል 2.8 ሚሊዮን ሄክታር መሬት በመስኖ ስንዴ መሸፈኑን የክልሉ ግብርና ቢሮ ገለጸ። በዚህም ከታቀደው በላይ መፈጸም መቻሉ ነው የተጠቀሰው። የኦሮሚያ ግብርና ቢሮ አመራሮች በባሌ ዞን በመስኖ ስንዴ እየተከናወነ ያለውን እንቅስቃሴም ተዘዋውረው ጎብኝተዋል። የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ በክልሉ በመስኖ ስንዴ ልማት አመርቂ ስራ መሰራቱን ተናግረዋል። በውጤቱ የስራ ዕድል ከመፍጠር በተጨማሪ ዋጋን ለማረጋጋት ከፍተኛ አስተዋጽኦ እንደሚኖረውም አቶ ጌቱ ተናግረዋል ሲል የዘገበው ሪፖርተራችን አባዲ ወይና ነው። ተመልካቾቻችን፣ ኢቲቪ 57 ይቀጥላል። ካፍታ በኋላ በድጋሚ እንገናኛለን።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌብር።
ኢትዮ ቴሌኮም።
በትንታኔ ወደ ያዝነው ዘገባዎች እናልፋለን። መንግስት የሰላም አማራጮችን በማስፋት የአማራ ክልልን ሰላም እንዲያረጋግጥ የደሴ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ነፍጥ አንግበው በጫካ የሚገኙ ዜጎችም ጥያቄያቸውን በዲሞክራሲያዊ መንገድ እንዲያቀርቡ ጥሪ አቅርበዋል። ሰለሞን ከበደ።
በአማራ ክልል ባለፉት ወራቶች በተፈጠረው የሰላም መደፍረስ ምክንያት የክልሉ ነዋሪዎች ለተለያዩ ችግሮች ተዳርገው ነበር።
ኢቲቪ ያነጋገራቸው የደሴ ከተማ ነዋሪዎችም ሰላም እንዲሰፍን መፍትሄው ጠመንጃ ሳይሆን ንግግርና ድርድር መሆኑን የተናገሩት።
መንግስት በውይይት ቢፈታልን፣ ቢታረቁልን፣ ኑሮ ውድነቱን ገደለን እና ደግሞ ልጆቻችንም እስበሳቸው ተላለቁ። ስለዚህ ሰላም ቢፈጠርልን።
መንግስት እያመቻቸ ያለው ነገር አለ። በር ክፍት ነው፣ ኑ እንነጋገር እያለ ነው። ጥርጣሬ ትተው ወደ ሰላሙ መጥተው ከህዝብ ጋር ሆነው ሰላም በሀገራችን ላይ ብሎም በደሴ ላይ በተለይ በክልላችን ላይ ያለው ችግር ይሄ ነው የሚባል አይደለም፣ ሁላችንም የምናውቀው ነውና በእንደዚህ አይነት መንገድ ችግር ስለማይፈታ ሁሉም ውጪ ያሉት ኃይሎች እንዲመለሱ ከኔ ጀምሮ መምከር መቻል አለብን።
መንግስትና ጥያቄዎችን በመሳሪያ ለማስፈጸም የሚሞክሩ ኃይሎች በጠረጴዛ ዙሪያ ይምከሩ ያሉት ነዋሪዎቹ ህብረተሰቡም የድርሻውን ሊወጣ ይገባል ብለዋል።
ለሰላሙ ቅድሚያ በመስጠት ማለት ህዝባቸው ነውና የሚንገላታው የሚጎዳው፣ ለዚህ ሁሉ ጥንቅጦ የወጣ ችግር የተዳረግ ነው። በዚህ ምክንያት ስለሆነ ሁሉም አካላት በዚህ ጥረት ሊያደርግ ይገባል።
ጫካ ለገቡት ወገኖቼ ኑ አብረን እንኑር፣ ይክፋም ይበጅም ሌላ ሀገር የለንም። አንዲት ኢትዮጵያ ናት ያለችን። ደልቶንም ኢትዮጵያ ውስጥ ነን፣ ተቸግረንም ኢትዮጵያ ውስጥ ነን። እንደ ሀገሪቱ አቅም እየተመካከርን እየሰራን አብረን እንኑር።
የህዝቡ ጥያቄዎች የሚመለሱበት መንገድ ጦርነት አይደለም የሚሉት ደግሞ የደሴ ከተማ ከንቲባ ሳሙኤል ሞላልኝ ናቸው።
የደሴ ህዝብም እነዚህ ጥያቄዎች ሳይኖሩ ቀርተው አይደለም፣ አሉት። እነዚህ ጥያቄዎች ጥያቄዎቹ ናቸው። ግን እነዚህ ጥያቄዎች ሊፈቱ የሚችሉት በዲሞክራሲያዊ በትግል በውይይት በሀሳብ ትግል ነው እንጂ ጠመንጃ ከዚህ በኋላ መማዘዝ አያስፈልግም ብሎ ያምናል። ይህ ሆኖ እያለ በጽንፈኝነት አስተሳሰብ ዜጎች የሚወጡበት የሚገቡበትን ማሳጣት፣ ወንድም ወንድሙን መግደል እና እስከ ወዳኛው የማይግባባ ማህበረሰብ አድርጎ ይህን ክልል የመፍጠር ይህንን በፍጹም ህብረተሰባችን ይቃወማል አምርሮ።
መንግስት አሁንም ችግሮች በሰላማዊ መንገድ እንዲፈቱ ቁርጠኛ ነውም ብለዋል ከንቲባው።
አሁንም ሰላሙን የማጽናት ህብረተሰቡ ሊያግዝ ይገባል። ህዝብ እንደ ህዝብ ምንጊዜም ተሳስቶ አያውቅም። ስለዚህ መፍትሄው የመንግስትን ጥሪ ተቀብሎ ገብቶ በሰላማዊ መንገድ ክልሉን እረፍት መስጠት፣ የአማራን ህዝብ ጥያቄዎች ደግሞ በጋራ ሆነን እንዲፈቱ በጋራ መታገል ነው ያለብን።
በዘላቂነት ሰላምን ለማስፈን ህብረተሰቡ ከመንግስት ጎን ሆኖ እያደረገ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባውም ተገልጿል።
በወላይታ ዞን ባለፉት 8 ወራት ለ39 ሺህ ወጣቶች ቋሚ የስራ ዕድል መፈጠሩን የዞኑ አስተዳደር አስታወቀ። በዘርፉ ሲስተዋሉ የነበሩ የካፒታልና የመስሪያ ቦታ ጥያቄዎች ምላሽ ማግኘታቸውም ተመላክቷል። ሚካኤል ገዙ።
በወላይታ ዞን ሁምቦ ወረዳ የሚገኘው የነገ ተስፋ የዶሮ እርባታ ህብረት ስራ ማህበር 62 ሴትና 38 ወንዶች በድምሩ 100 አባላትን በመያዝ በ2015 ዓ.ም ወደ ስራ ገብቷል።
ወደዚህ ህብረት ስራ ማህበር ስናድግ በገንዘብ 1,583,000 ብር support አድርጎናል። መንግስት በፕሮጀክቱ በኩል ድጋፍ አድርጎናል። አባላትም ለዛ ለ1,583,000 ብር 10% ቁጠባ አክሲዮን share በመያዝ ወደዚህ ማህበር ተደራጅተናል። የአንድ ቀን ጫጩት አምጥተን አርብተን በ45 ቀን ለአካባቢው አርሶ አደር ማህበረሰብ ነው የምናሰራጨው።
በወላይታ ዞን በገጠርና በከተማ በርካታ ወጣቶችን ተጠቃሚ ያደረጉ የስራ እድሎች የተፈጠሩ ቢሆንም በሌላ በኩል ግን ቁጥራቸው ቀላል ያልሆኑ ወጣቶች በየዕለቱ የስራ አማራጮችን ያማትራሉ።
የተማርኩት በ construction technology management እናም ስራ ፈላጊ ነኝ። 2 ዓመት ሆኖኛል። በብዛት ያው ስራዎች ያው በ experience ነው የሚጠይቁት። Experience ደግሞ ያው መጀመሪያ ላይ ያልሰራ ሰው experience ከየትም ማምጣት አይችልም እና ያ ክፍተት አለ።
ከመነሻ ካፒታል፣ ከክህሎት ስልጠናና ከመስሪያ ቦታ ጋር በተያያዘ ያሉ ክፍተቶችን በመሙላት ወጣቶች ዘርፉን በስፋት እንዲቀላቀሉ ምቹ ሁኔታዎችን መፍጠር እንደሚገባም በወጣቶች ይነሳል።
ያው ወጣቶች መቀጠርም ይፈልግም አለ፣ በኢንተርፕራይዝ ተደራጅተውም በራሱ መቀየርም ይፈልጋል። ለዛ ምን ማድረግ አለበት መንግስት? Mini ኢንዱስትሪዎችንም ይሁን ኢንዱስትሪዎችንም ይሁን እያመጣ ይህን ወጣት ቢጠቀም።
በዞኑ ሁሉም ወረዳዎች 103 ሺህ ስራ አጥ ወጣቶች የተለዩ ሲሆን ከዚህ ውስጥ በባለፉት 8 ወራት በገጠርና በከተማ ለ39 ሺህ ወጣቶች ቋሚ የስራ ዕድል ተፈጥሯል። የዞኑ ዋና አስተዳዳሪ ሳሙኤል ፎላ የስራ አማራጮችን በመለየትና የመነሻ ካፒታል በማቅረብ በባለፉት 8 ወራት ወጣቶችን በስፋት ወደ ስራ ለማስገባት ጥረት ተደርጓል ብለዋል።
ከ39 ሺህ በላይ ወጣቶችን ወደ ቋሚ ስምሪት ያስገባንበት ሁኔታ ነው ያለው። በዞናችን እስካሁን ባለው አፈጻጸም እስከ 2400 በላይ ሄክታር ለወጣቱ የተላለፈበት፣ በገጠር በከተማ ደግሞ 232 ሼድ ለወጣቱ የተላለፈበት፣ ስለዚህ በቋሚ ያሰማራናቸው ወጣቶች አሁን ተጨባጭ ውጤት እያመጡ
በሁሉም መዋቅር የስራ ዕድል ፈጠራ ጉዳይ በልዩ ትኩረት እየተመራ እንደሚገኝ የወላይታ ዞን የመንግስት ዋና ተጠሪ አሳምነው አይዛ ተናግረዋል። የወጣቶች የስራ ዕድል ጉዳይ የመንግስት ቀዳሚ አጀንዳ መሆኑን በማመልከት
ስራ አጥነትን ልዩ ትኩረት ሰጥቶ ታችም ላይ ያለው አካል በተቻለ መጠን ከሌለው በጀትም ያው በዚህ ዓመት ትልቅ ያው የፋይናንስ ችግር አለ በሁሉም ወረዳ ከተማ ላይ። እሱንም አልፎ ከችግሩ በላይ በመሆን ስራ አጡን ወደ ስራ ለማስገባት በጀት መድቦ አመራሩ ታች ላይም እየሰራ ነው።
ሴቶችና ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየተከናወኑ ያሉ ተግባራትን በማጠናከር እንደሚሰራም ተመላክቷል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ወላይታ ሶዶ።
በተለያዩ ዘርፎች በመንግስት የተመቻቸላቸውን የስራ ዕድል ፈጠራ ወደ ኢንቨስትመንት ለማሳደግ እየሰሩ መሆናቸውን ወጣቶች ተናገሩ። በኦሮሚያ ክልል ሸገር ከተማ ባለፉት 9 ወራት ብቻ ከ115 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለ ተመላክቷል። ይመራደም ነው ዝርዝሩን ያዘጋጀው።
ሰሚራ አብዱራህማን ከተመረቀች በኋላ የመንግስት ተቀጣሪነትን ሳትጠብቅ ወደ ግል ስራዋ ገብታለች። ባለዲግሪዋ ሰሚራ ታዲያ ከሌሎች ጋር በማህበር ተደራጅታ የወተት ላሞችን የማርባት ስራ ላይ ነው የተሰማራችው።
ቤት ውስጥ የነበሩ ከብቶች ነበሩ፣ የቤተሰብ ትንሽ ነበሩ፣ የሀበሻም የፈረንጅም ነበረ። ከነሱ ጋራ ተደርጎ ትንሽ ትንሽ ያው ይሰራ ነበረ። እንደዚህ ለ family business ነገር ትልቅ ሳይሆን ግን ያው በነበሩ እርዳታዎች ሰዎች የሚያዩት ግፊት አለ። ተደራጅታችሁ ወጥታችሁ መስራት፣ ቦታው ሲመቻች፣ opportunity ዎች ሲኖሩ የተሻለ ነገር እንደሚሆን ሲመጣና ይሄ ቦታ ሲመቻች ወደዚህ ተደራጅተን በደንብ ሽጠን ያለውን ጨምረን የተሻለ ገዝተሽ ብድርም ምንም፣ ምክንያቱም በጣም ውድ ናቸው ከብቶች እንደዚህ መግዛት፣ እነሱን አርግተን ይዘን እነዚህን አንድ 20 የሚሆኑትን ይዘን ገብተናል። እንደ ጀማሪ ምንም አይልም። የሚረዱን ሰዎች አሉ፣ ከሰራተኞችም አሉ፣ በሙያው ላይ የተሰማሩ ልምድ ያላቸውም ሰዎች አሉ። ከነሱ ጋር በመሆን ያው እየሞከርን ነው እንደ ጀማሪ።
በሸገር ከተማ አስተዳደር ገላን ጉዳ ክፍለ ከተማ ዳለቴ ወረዳ ሰሚራን ጨምሮ በከብት ማድለብ፣ በዶሮ እርባታና በሌሎችም ዘርፎች በስራ ዕድል ፈጠራ የተሰማሩትም በስራቸው ደስተኛ ስለመሆናቸው ገልጸዋል።
ከብት አሁን እያደለብን ያለው ወደ 40 ከብት ይሆናል። ይሄ ከብት ደግሞ እያደለብን ያለው ለገበያ የአሁኑ ለበዓል ገበያ ራሱ ለዋጋም የገበያ ሁኔታውን እንዲያስቀንስ ተደልቧል ማለት ነው። በጣም እያደለብን ነው ያለው። ከብት አንድን ከብት ያው አድልቦ ለገበያ ለማቅረብ 3 ወር ይፈጃል፣ ይወስዳል። ስለዚህ አሁን አንድ ወር ነው የቀራ ነው። Already ለገበያ ደርሷል አብዛኛው ማለት ነው። እንደ መንግስት የተደረገልኝ ድጋፍ በጣም ጥሩ ድጋፍ ነው የተደረገልኝ። Shed ተሰርቶ ብዙ ነገር ተመቻችቶን ስልጠና ተሰጥቶን ነው ወደዚህ ስራ እንድንገባ ያበረታቱን።
የሚታለቡት በእርግጥ አሁን ላይ ትንሽ ናቸው። አንድ አራት ከብቶች ናቸው። ከ98 እስከ 110 ሊትር ድረስ ይኖራቸዋል በቀን ጠዋትና ማታ ማለት ነው።
በገላን ጉዳይ እርባታ ክላስተር ለስራ ዕድል ፈጠራ የሚውሉ 106 ሼዶች በህዝብ ተሳትፎ የተገነቡ ናቸው ተብሏል። የእርባታ ዘርፍን ጨምሮ በማኑፋክቸሪንግ፣ በንግድ፣ በማዕድንና በሌሎች ዘርፎች ላይ እስካሁን ድረስ በሸገር ከተማ አስተዳደር 115 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለም ተጠቁሟል።
በሸገር ከተማ በአሁኑ ሰዓት በስራ ዕድል ፈጠራና ክህሎት በጣም ብዙ እንደ ሀገርም ተሞክሮ የሚሆኑ የትሩፋት ስራዎች በጣም በብዛት አሉ። በዚህ ዓመት 140,800 ወጣቶችን ወደ ስራ እናስገባለን ብለን እስከ መጋቢት 30 በ7265 ማህበራት 115,067 ወጣቶችን ወደ ስራ ማስገባት ተችሏል።
ወደ ተለያዩ የግል ስራ ዘርፎች የተሰማሩትን እንደነ ሰሚር አይነት ወጣቶች በመንግስት የበለጠ ድጋፍ ከተደረገላቸውም ለሌሎችም የመትረፍ ህልምንም ሰንቀዋል።
ወደፊት እንደዚህ እድሎች እየተመቻቹ የሚቀጥሉ ከሆነ፣ more support የሚኖር ከሆነ፣ በተሻለ ወይ በዘመናዊ መልኩ pasteurized አድርጎ አሽጎ የተለያዩ ወተት ብቻ ከመሸጥ የተለያዩ አይነት የወተት ተዋጽኦችን cheese ም፣ አይብ፣ እርጎ ምናምን ሁሉንም አይነት አድርጎ ወደ ከተማው ምርቱን በራሳችን የማድረስ ትልቅ ድርጅትነት detail የመስራት ሀሳብ አለ።
የተሻሻሉ የሰብልና የፍራፍሬ ዝርያን በማሳደግ የአርሶ አደሩን ተጠቃሚነት ማጎልበት እንደሚገባ ተጠቆመ። በጌዲዮ ዞን ዲላ ወረዳ የተሻሻሉ የቡናና የፍራፍሬ ችግኝ ተከላ ማስጀመሪያ መርሃ ግብር ተካሂዷል። ይህን ጉዳይ ያደረሰን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ነው። ዋለልኝ ታምር እንደሚከተለው ያቀርበዋል።
በደቡብ ኢትዮጵያ ክልል የአርሶ አደሩን ምርታማነት በማሳደግና የምግብ ዋስትናን ለማረጋገጥ የተለያዩ ተግባራት እየተከናወኑ ነው። ይህንኑ ስራ ይበልጥ ለማጠናከር የሚያስችል የተሻለ የቡናና የፍራፍሬ ችግኝ ማስጀመሪያ መርሃ ግብርም በደቡብ ኢትዮጵያ ክልል ጌዲዮ ዞን ተካሂዷል። በክልሉ የምርታማነት ማሻሻያ ተግባራት ውጤት እያስመዘገቡ መሆናቸውን በቀጣይም ተጠናክሮ ይቀጥላል ሲሉ የክልሉ ግብርና ቢሮ ኃላፊ ኃይለማርያም ተስፋዬ ተናግረዋል።
የተሻሻሉ ቴክኖሎጂዎችን በመጠቀም የግብርና ምርትና ምርታማነትን ለማሳደግ እንደ ግብርና ትኩረት ሰጥተን እንሰራለን። በዚህም መሰረት የደቡብ ኢትዮጵያ ክልል በአዲስ ከተደራጀበት ጊዜ ጀምሮ በክልላችን በአዲሱ ክልል በአዲስ እሳቤ ወደ አዲስ ምዕራፍ መግባት አለብን ብለን እስካሁን ባለው አፈጻጸም ከእቅዳችን በላይ መሄድ ችለናል።
በዘንድሮው የአረንጓዴ አሻራ መርሃ ግብርም ቡናን ጨምሮ ለምግብ የሚውሉ የችግኝ ተከላ ላይ ትኩረት ይደረጋል ብለዋል።
በዘንድሮ የአረንጓዴ አሻራ 372 ሚሊዮን ችግኝ ከደንና አካባቢ ጥበቃ ቢሮ ጋር ተቀናጅተን ለመትከል ያቀድን ሲሆን ከዚህ ውስጥ 146 ሚሊዮን አካባቢ ችግኝ በበልግ ወቅት የሚተከል ይሆናል። ይህ ችግኝ በተለያየ አይነት ዘርፎች ችግኝ የሚንተክል ሲሆን 32.5 ሚሊዮን እና ከዛ በላይ የሚሆነው በቡና የሚሸፈን፣ 27.9 ሚሊዮን እና ከዛ በላይ የሚሆነው በፍራፍሬ የሚሸፈን በመሆኑ ቀሪውን ደግሞ በአረንጓዴ አሻራ የአንድ ጀንበር መርሃ ግብር ውስጥ ለመጨረስ ትኩረት ሰጥተን የምንሰራ ይሆናል።
ከቅርብ ጊዜ ወዲህ የቡና የሰብልና የፍራፍሬ ልማት ስራዎች አርሶ አደሩን ተጠቃሚ እያደረጉ መሆናቸውን የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ገልጸዋል። በክልሉ በጥምር ግብርና እየለሙ ያሉትን የግብርና ልማት ስራዎች ለማዘመን የሁሉም ተሳትፎ ወሳኝ ነው ያሉት ደግሞ የክልሉ ምክር ቤት ዋና አፈ ጉባኤ ፀሐይ ወራሳ ናቸው።
የቡና ልማት፣ የፍራፍሬ ልማት፣ የሌማት ትሩፋት፣ የአረንጓዴ ልማት እንዲሁም ሌሎች ስራዎችን በማጠናከር ግብርናችንን ማዘመንና በዘርፉ የተቀመጡ ግቦችን ማሳካት የሁላችንም ኃላፊነት መሆኑን መገንዘብ ይኖርብናል።
የዞኑ አርሶ አደሮችም የተሻሉ ዝርያዎችን በማልማት ተጠቃሚ እየሆኑ መምጣታቸውን ተናግረዋል።
ድሮ የአባቶች ቡና ነበር እየተጠቀምን የመጣ ነው። ያ ቡና ኮሌራ አለው፣ ይራገፋል። ለጥቅም የምንወስዳቸው ፍሬዎች ትንሾች ትንሽ ነበሩ። ከማሳ ሁሉ ተለቅሞ የራሳችንን ነገር አይችልም ነበረ እና ያንን ቡና ሌላ ቦታም ስልጠና በማየት አይተን መተን ራሳችንን አሳምነን ይህንን ቡና ተክለን የሆና ዛሬ ጥሩ ደረጃ እያየን ጥሩ መልካም ነው ብለን እያየነው ነን።
ከአዋዳ ምርምር ቡና ችግኝ ሰጡኝ፣ ቦሎቄ ሰጡኝ። በቦሎቄም ለውጥ አየው፣ እግዚአብሔር ይመስገን። ቡናው ደግሞ አንቀጣይ ለ17 ተጠቃሚ ነኝ።
በክልሉ ከ221 ሺህ ሄክታር በላይ መሬት በቡና ሰብል መሸፈኑም ተጠቁሟል።
የተሰጠኝ ኃላፊነት እጅግ ግዙፍ ነው።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባርረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer while my project was ranked first globally?
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
ይህም እንደናንተ ነው መሆን የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
ኢቲቪ 57 እንደቀጠለ ነው። በአዲስ አበባና ዙሪያዋ ይታይ የነበረውን የኃይል መቆራረጥ እንደሚያስቀር የታሰበው የመልሶ ግንባታና አቅም ማሳደግ ፕሮጀክት አፈጻጸም 80% ደርሷል። የኢትዮጵያ ኤሌክትሪክ አገልግሎት በዚህ ዓመት ብቻ በ445 ሚሊዮን ብር በአዲስ አበባ ከተማ የማስፋፊያ ስራዎችን እየሰራ ስለመሆኑ አስታውቋል። ዋለልኝ ታምር።
በአዲስ አበባና በከተማዋ 50 ኪሎ ሜትር ርቀት ውስጥ ያሉ አካባቢዎችን የኤሌክትሪክ ኃይል ፍላጎት ለማዳረስ የመልሶ ግንባታና አቅም ማሳደግ ፕሮጀክት እየተተገበረ ይገኛል። አፈጻጸሙ 80% በደረሰው በዚህ ፕሮጀክት ነባር መስመሮችን የማሻሻልና አዳዲስ መስመሮችን የመዘርጋት፣ የኤሌክትሪክ ማከፋፈያ ጣቢያዎችን የአቅም ማሳደግና ማዘመን ስራ የፕሮጀክቱ አካል ናቸው።
የ distribution network ኣችንን አቅም የማሳደግ፣ የማሻሻል፣ ከዚህ ጋርም ተያይዞ ደግሞ በመስመሮቹ ላይ የሚከሰተውን የመቆራረጥ ችግርም የሚቀርፍ ፕሮጀክቶች ናቸው በመልሶ ግንባታ ፕሮጀክት የምንሰራቸው። እንግዲህ የ distribution network መልሶ ግንባታ ስንል ነባር በእንጨት የነበሩ ምሰሶዎችን ወደ ኮንክሪት የመቀየር፣ conductor ኦችን ቀደም ሲል ሽፍን ያልነበሩትን በሽፍን ሽቦዎች የመቀየር እና አቅማቸውንም በዛው ልክ ከፍ የማድረግ ስራዎች እንሰራለን። እንደዚሁም የ distribution network ኡን ከአንድ ማዕከል መቆጣጠር የምንችልባቸው የ distribution መልሶ ግንባታ ፕሮጀክቶች አካል እያደረግን እንሰራለን።
አገልግሎቱ በዚህ ዓመት ብቻ በአዲስ አበባ ከተማ ለፕሮጀክቱ ማስፈጸሚያ 445 ሚሊዮን ብር ወጪ ያደረገበትን ስራ መስራቱን ገልጿል።
እየመጣ ያለውን የኃይል ፍላጎት ከነዋሪው ተጠቃሚ ጀምሮ ከኢንዱስትሪዎች፣ ከተለያዩ አነስተኛና ጥቃቅን ማህበራት በተለያየ አቅጣጫ የሚመጣውን የኃይል ፍላጎት መመለስ እንድንችል የኔትወርካችንን አቅም የማሳደግ እንደዚሁም ደግሞ መቆራረጥን የመቀነስ ዓላማ ያላቸው ናቸው።
ሊከሰት የሚችለውን የኃይል መቆራረጥ ከአንድ ቦታ ሆኖ በመቆጣጠር አገልግሎቱን በፍጥነት ለማስቀጠል የሚያስችል የቴክኖሎጂ ጣቢያዎችም ተገንብተው አገልግሎት እየሰጡ ነው።
ሙሉ ለሙሉ ተሰርቶ ሲጠናቀቅ በዚህ ፕሮጀክት የታቀፉ አካባቢዎች ላይ የሚገኘው ህብረተሰብ ያልተቆራረጠ የኤሌክትሪክ አገልግሎት ያገኛል። ከብክነት ጋር ተያይዞ ያሉ ጉዳዮች በብዙ መልኩ ይሻሻላሉ። ሌላ ደግሞ አዲስ ኃይል ጠያቂዎች ደግሞ በተፈለገው ደረጃ ማስተናገድ የሚያስችል ይሆናል።
ዋናው ትልቁም የዚህ የፕሮጀክት ዓላማ የነበረውን ኔትወርክ በአዲስ መልክ ማሻሻልና ወቅቱ በሚመጥን ወይም ጊዜው በሚፈልገው ቴክኖሎጂ ተጠቅሞ የ customer ኡን የኃይል መቆራረጥ መቀነስ ነው።
ቃሊቲ ከጠፋ ከአቃቂ ሁለት ያገኛል። አቃቂ ሁለት ካገኘ ቃሊቲውን የጠፋ ራሱ ከዚህ መቆጣጠሪያ ክፍል ወደ ቃሊቲ አንድ substation መላክ እንችላለን። ስለዚህ power ሊጠፋ አይችልም።
በአዲስ አበባ ከተማና በዙሪያው 9 የኤሌክትሪክ ማከፋፈያ ጣቢያዎች በተመሳሳይ እየዘመኑ ይገኛል።
የውጭ ዜና። ዩናይትድ ኪንግደም ጥገኝነት ጠያቂዎችን ወደ ሩዋንዳ መላክ የሚያስችላትን ሕግ